ውዴ፣ ምን እያረክ ነበር?
በረንዳ ላይ አየር እየተቀበልኩ ነበር።
የምትሄድበት ቦታ አለ እንዴ?
አባቴን ለማስቆም ወደ ድርጅቱ ልሄድ ነው።
ትላንትና ማታ በጣም ከባድ ነበር። ለተወሰነ ጊዜ ቤት ብትቀመጥስ? ክፍል ውስጥ ብንሆንስ?
ውዴ፣ ተመልሼ እመጣለሁ፣ አታስቢ።
ቆይ ምንድነው እንደዚህ የሚያስቸኩለው?
ወይዘሮ አስሊ፣ ቶሎ የሚደርስ ቆንጆ ቁርስ ባዘጋጅልሽስ? በጣም ትወጂዋለሽ፣ እርግጠኛ ነኝ። ደግሞም ቆንጆ ቡና ማፈላልሻለሁ።
አመሰግናለሁ ዙሪ።
አንድ ነገር ላሳውቅ እፈልጋለሁ ልጄ። የባንክ አስተዳዳሪ ጓደኛዬን አናግሬዋለሁ። ሂሳቡ ከማን ገንዘብ ጋር እየተቀያየረ እንደሆነ ካወኩኝ አስተካክለዋለሁ። አንተ ምንም አታስብ።
ጥሩ አስበሃል አባዬ። የሀካን የድሮ ጓደኞች ዳልፕዳር ከተማ ውስጥ እንዳሉ አውቄያለሁ። ሁሌ ከእነሱ ጋር ይዝናና ነበር። እዛ ሄጄ ያለውን ነገር አያለሁ።
እሺ ሂድ ልጄ፣ በቃ ሂድ።
አስሊ ምንድን ነው የምትሆነው? ሀቲጄ አንድ ነገር ለማድረግ ብትሞክርስ?
አንተ ምንም አታስብ ልጄ። ቤት ውስጥ ብዙ ሰዎች አሉ፣ ሴልጁክም አለ።
ግን ለማንኛውም ማድረግ ያለብንን ቅድመ ጥንቃቄ እናድርግ።
ስለዚህ በቃ ስንሄድ በዛው ለሴልጁክ እንንገረውና ከአንተ ቢሰማው ይሻላል።
እሺ።
ይግቡ።
ምንድን ነው፣ ልትወጡ ነው እንዴ?
ሴልቹክ፣ አንድ ነገር ልጠይቅ ፈልጌ ነበር።
እሺ ወንድሜ።
ለተወሰኑ ሰዓታት አይንህን ከአስሊ ላይ ለማንሳት ትችላለህ?
እሺ፣ ግን ምን ነው፣ ችግር አለ እንዴ?
ትላንትና ምን እንዳደረገች ታውቃለህ ወንድሜ።
እሺ።
አመሰግናለሁ።
ቻው ልጄ።
ኡፍ፣ የሆነ ነገር አለ፣ እናያለን።
አቶ መህመት ደህና አደርክ? አሁን ላይ ነጻ ከሆንክ ለጥበቃ የሚሆን አዲስ ሰው መጥቷል። መጀመሪያ እሱን አገኛለሁ ብለህ ነበር።
እሺ፣ አሁን ላናግረው እችላለሁ።
ባሪሽ።
አቶ መህመት ሰላም፣ ባሪሽ እባላለሁ።
አቶ መህመት አለቃዬ ነው።
ማመልከቻውን አይታችሁታል አይደል?
አዎ፣ በደንብ አይተነዋል ጌታዬ።
ከዚህ ቀደም ልምድ አለህ እንዴ?
አቶ መህመት፣ እስከ ዛሬ ቀን ድረስ ከብዙ ጥሩ ሰዎች ጋር ስሰራ ነበር። ከሁሉም ጋር ቤተሰብ ሆነናል። እስካሁን ድረስ ተከባብረን ነበር የምንሰራው። የሰራሁባቸው ቦታዎች እዚህ ላይ አለ። እንካ። እኔ ግዴታዬን የምወጣ ሰው ነኝ አቶ መህመት። ቦታዬን አውቃለሁ። ለስራዬ በጣም ትልቅ ክብር አለኝ። ምን አይነት ትልቅ ስራ እንደምሰራ ጠንቅቄ አውቃለሁ። እዚህ ላይም ስለሰራኋቸው ስራዎች ብዙ ስለተጠቀሰ ማየት ትችላለህ ጌታዬ።
እዚህ ላይ የተጠቀሰውን አረጋግጠናልና ሁሉም ህጋዊ ናቸው ጌታዬ።
ስራህን በደንብ መስራት ደስ ይላል። ስለዚህ አሁኑኑ መጀመር ትችላለህ?
አዎ ጌታዬ፣ በትክክል።
ጥሩ። አቶ ባሪስን ለሰዎቻችን አስተዋውቀው።
እሺ ጌታዬ።
አቶ መህመት በጣም አመሰግናለሁ። እሺ።
መልካም ስራ።
ባሪሽ፣ ከጀርባ ሄደን ያሉትን ሰዎች ላስተዋውቅህ። አብረው የሚሰሩት ሰዎች ጋር እንድትገናኝ ሬዲዮም እሰጥሃለሁ።
ከልጅነታችን ጀምሮ ይህንን ቦታ ነው የምትጠቀመው። ከዚህ ነገር እንዴት እንደምትድኝ እናያለን።
አንቺ ሴት አትሰሚኝም እንዴ? ይሄ ሰውዬ ብቻውን ያስባል። እብድ ነው የሚመስለኝ። እኔ ግራ ገብቶኛል ምን እንደማደርግ።
ወይዘሮ አስሊ፣ አቶ ባሪሽ አዲሱ የጥበቃ ኃላፊያችን ነው። ወይዘሮ አስሊ ደግሞ የአቶ መህመት ባለቤት ናት።
ወይዘሮ አስሊ ሰላም፣ ባሪሽ እባላለሁ።
ሰላም አቶ ባሪሽ።
ማህሙት እንዴት ነህ? ከዛ ቀን በኋላ ድጋሚ አታናግረኝም ብዬ ፈርቼ ነበር። ቆይ ግን እንዴት መጣ?
እንዴ ምን ማለትሽ ነው? ማውራት እኮ እንችላለን ቤስቴ።
አለቃ እባክህ ወደፊት ለፊት በርና።
ይቅርታ ወይዘሮ አስሊ፣ ማድ ቤት ውስጥ ያሉትን ሰዎች ተዋውቃቸው፣ ከዛ ወደ እኔ ትመጣለህ።
እሺ አለቃ።
አሁን እመጣለሁ።
ቆይ ባሪሽ፣ እዚህ ምን ትሰራለህ? አልገባኝም።
አንቺስ እዚህ ምን እየሰራሽ ነው? ማለት የሆነ ነገር ሰምቼ ነበረ፣ ግን ለረጅም ጊዜ ስራ ላይ ተወጥሬ ስለነበረ ከሁሉም ሰው ርቄ ነበር። እዚህ ነው እንዴ የምትኖሪው?
እዚህ የሚኖሩት የባሌ ቤተሰቦች ናቸው እና እኔም እዚህ ነው ያለሁት።
አሁን የደህንነትሽ ጉዳይ ለእኔ አደራ ተሰጥቷል ወይዘሮ አስሊ።
አዎ፣ ግን በጣም የሚገርም ነገር እኮ ነው። አንተ ጥበቃነት ልትሰራ ነው?
የዕጣ ፈንታ ጉዳይ ነው እንግዲህ። የአጎቴ ልጅና እኔ አንድ ላይ ሆነን የጥበቃ ድርጅት ከፍተን ነበረ። ትዝ ይልሻል? የምንቀጥራቸው ሰዎች ፈልገን ማንንም ማግኘት አልቻልንም ነበረ። ስለዚህ መምጣት ኖረብኝ። ለተወሰነ ጊዜ ከቢሮ ወጣ ብል ችግር የለውም፣ እረፍት ላደርግ ብዬ ነው የመጣሁት። ደግሞ አስቀድሜ የማውቀው ዘርፍ ነው፣ ግን ለማንም አልተናገርኩም። ያው እዚህ ምን ትሰራለህ ምናምን ሊሉኝ ይችላሉ። ያለቃው ያጎት ልጅ ስለሆንኩኝ ብዙም ስራ የምሰራ አይመስላቸው። ገባሽ አይደል?
ልክ ነህ።
ይሄ ነገር በመሃላችን ይቅርሽ።
እሺ።
የሚገርም ነው። ከብዙ ዓመታቶች በኋላ ድጋሚ እንገናኛለን ብሎ ማን ሊያስብ ይችላል? ትዝ ካለሽ ለመጨረሻ ጊዜ ስንገናኝ አንቺን እየተከተልኩኝ ነበር።
ያ የልጅነትና የወጣትነት ጊዜ ነው። አሁን አልፏል።
አዎ ልጅነት ነው። አሁን አድገናል አይደል?
እና አሁን እንዴት ነህ? ታመህ ነበር አይደል? እንዴት ነህ አሁን? ደህና ነህ?
አዎ ደህና ነኝ። ያው አስፈላጊ የሆነውን ሕክምና በሙሉ ወስጃለሁ። ሕክምናዬን ከአንድ ከ2 ወር በፊት ነው የጨረስኩት እና አሁን በጣም ደህና ነኝ። ከዛ በኋላ ራሴን በደንብ እየተንከባከብኩ ነው።
ለአንተ በጣም ደስ ብሎኛል።
ለማንኛውም አሁን መሄድ አለብኝ። ገና በመጀመሪያ ቀን ዝንጉ ሆንኩኝ አይደል? ስላየሁሽ በጣም ደስ ብሎኛል። እሺ፣
እኔም ደስ ብሎኛል። መልካም እድል።
አመሰግናለሁ። ቻው ወይዘሮ አስሊ።
ደሪን፣ ባሪሽ እዚህ መጥቷል። ቤታችን ውስጥ የጥበቃ ኃላፊ ሆኖ መስራት ጀምሯል።
የትኛው ባሪሽ? እብዱ እንዳይሆን። እኔ አላምንሽም።
በመጀመሪያ ይቅርታ እንድታደርግልኝ እፈልጋለሁ።
ማህሙት፣ እውነቱን ለመናገር ይቅርታ የሚያስጠይቅ ነገር አላረግም።
እባክሽን አዳምጪኝ። ዝም ብዬ ወደ ነጥቡ መግባት የለብኝም። በእኔና በአንቺ መሃል ያለው ነገር ብቻ ለአንቺ ትልቅ ዋጋ ሰጥሻለሁ። እውነቴን ነው። በመካከላችን ባለው ነገር ደስተኛ ነበርኩ። እባክሽ ድጋሜ የማይሆን ነገር ካደረግኩኝ ንገሪኝ። ግን አሁን ሁሉንም ነገር ለማስተካከል እየሞከርኩ ነው። ምክንያቱም አንቺ ምርጥ ነገር ነው የሚገባሽ ቤስቲ።
አመሰግናለሁ። በእርግጥ ያው እኔ እናንተ ያን ያህል አንተዋወቅም ብዬ ነው።
እኔም እንደዛ ልልሽ ነበር። ሕይወታችንን አንድ ላይ ለማድረግ ሌላ እርምጃ መውሰድ ነበረብን። ለምሳሌ እናትሽን እስካሁን ሄጄ አልተዋወቅኩም። ሄጄ እጇን ስሜ ምርቃቷን ማግኘት አለብኝ ብዬ አስባለሁ። የእኔ ጥፋት እሱ ነው። ያው የእሷን ፍቃድ ማግኘት ግድ ነው።
ማለት እንደዛ ከሆነ
እያልኩ ያለሁት ቤተሰቦቻችንን ማስተዋወቅ አለብን ነው። እናትሽም እፎይ ብላ ትኖራለች። አንቺም ቤተሰቤን ማወቅ ትችያለሽ። እና ወደ ቤትሽ አሁን ብመጣ ጥሩ ይመስለኛል። ምን ይመስልሻል?
ማለት እናቴ ስለዚህ ጉዳይ ምን እንደምታስብ በጭራሽ አላውቅም።
ችግር የለውም፣ እሱ ለእኔ ተይው። ሐሳቤ ጥሩ ነው አይደል?
አቶ ዚያ ይኸውልህ፣ ይሄ በመካከላችን የሚቀር ነው።
ጁኔት እባክህን፣ ስለዚህ ጉዳይ ማንም ሊያውቅ አይችልም። እመነኝ። ምንድን ነው ጄኑት?
በመጠኑ በዛ ያለ ገንዘብ ወደ ሂሳብ ቁጥሩ ተልኮለታል።
የላኪው ሂሳብ ቁጥር ይታወቃል?
አይ አቶ ዚያ፣ ገንዘቡን ያስገባው ራሱ ነው።
ኧረ እባክህ ያንን ያህል ገንዘብ?
ሁሉንም በአንድ ላይ አይደለም፣ እየከፋፈለ ነው ያስገባው።
ያ ማለት ትኩረት ላለመሳብ ብሎ ነው ማለት ነው።
በትክክል ሁሉም ተከታታይ ወጪዎች ከውጭ ሀገር ናቸው። ገንዘቡን ልክ እንዳገኘ ወደ ውጭ ምንዛሬ ቀየረው።
ከወጪ ጋር የተያያዘ የሂሳብ ቁጥር አለ?
እዚህ ጋር እንደማየው ከሆነ አዎ አለ፣ ግን በግልጽ ላየው አልችልም።
ገንዘቡን ወስዶ የተካነበትን ነገር አድርጎ ጥሎ አመለጠ።
ቆሻሻ።
ስለ ነገርኩሽ ነገር እንዲጸጽተኝ አታድርጊ ደሪን። እኔ ራሱ አስደንግጦኛል።
አለበለዚያ ስህተት ነው የሚሆነው። አስሊ፣ ያ ልጅ ቤታችሁ ውስጥ ምንድን ነው የሚሰራው? አሁኑኑ ለመህመት ንገሪው።
አዎ ትክክል ነሽ። እሱን አላሰብኩትም ነበር። እነግረዋለሁ። ከዛ ውዱ ባሌ ነብሰ ገዳይ ይሆናል። እሺ።
ኡፍ ውይ አስሊ፣ ይሄ ልጅ እኮ እብድ ነው። አሁኑኑ የሆነ ነገር አድርጊ። ሰውየው እንዳታናግሪው፣ ይኸውልሽ ከነጭራሹ እንዳታናግሪው። መፍትሄ መፈለግ አለብን።
ኡፍ ግን ደህና ይመስላል እኮ ታክሜያለሁ ብለዋል። ግን አላውቅም፣ ብቻ ደህና ይመስላል። አላውቅም፣ በቃ ግራ ገብቶኛል።
ራስሽን የማይሆን ችግር ውስጥ እንዳትከቺ። ትንሽ እንኳን ጥርጣሬ ካለሽ ለመህመት ንገሪው። እሺ?
እሺ፣ እሺ፣
እሺ። በቃ በጣም ስለተጨነኩኝ ደውዪልኝ።
እሺ፣ እደውላለሁ። በቃ ቻው ውዴ።
እሺ በቃ ቻው።
ደህና አደራችሁ።
እንዴት አደርክ ወንድሜ?
ሂክመትን ማን ነው? መቀመጥ እችላለሁ?
ተቀመጥ።
ሀካንን አንተ ታውቀዋለህ ብለዋል።
አውቀዋለሁ። እና
አንዳንድ ጥያቄዎች መጠየቅ እፈልጋለሁ። ወደ እንግሊዝ ሂዷል አይደል?
እኔ እንዴት አውቃለሁ? የሀካን ጠባቂ ይመስልሃለሁ?
ሰሞኑን አዲስ ያየኸው ነገር አለ? ማለቴ ከእሷ አጠገብ ያየኸው አዲስ ሰው ነበር?
እንዳልኩ ነው ወንድሜ፣ አላውቅም። የሀካን ጠባቂ አይደለሁም።
ይኸውልህ እዚህ የመጣሁት ከአንተ ጋር ለመጫወት አይደለም። ወይ የምታውቀውን ነገር ንገረኝ፣ ወይ ደግሞ በምታውቀው ቋንቋ ላናግርህ እችላለሁ።
እሺ በቃ ወንድሜ ተረጋጋ፣ ተቀመጥ።
ስማ፣ ሀካን በሚባለው ሰው መኪና ሚስቴ ተገጭታለች። ልጄ ሞቷል።
ይኸውልህ ወንድሜ፣ ሀካን የት እንዳለ በጭራሽ አላውቅም። ምን እያደረገ እንደሆነም በጭራሽ አላውቅም። ሰሞኑን ከሆነ ሰው ጋር መመላለስ ጀምሮ ነበር። በስተመጨረሻ ከሴት ጋር መጣ። ሰውየው ግን አልነበረም።
ይቺ ሴት ነች?
አይ።
ይሄ ነው?
አዎ ነው።
እርግጠኛ ነህ?
አዎ እሱ ነው።
በደንብ ይኸው፣ በደንብ ይኸው።
እርግጠኛ ነኝ ወንድሜ ነው።
አመሰግናለሁ።
ይኸውልህ መህመት፣ ከልቤ ነው የምነግርህ። ምንም ችግር ካለ የምንችለውን ሁሉ እናደርጋለን።
ከልብህ እንደሆነ አውቃለሁ አጎቴ። ችግር የለም።
እጆችሽን በደረትሽ ልክ ዘርጊ። ከዛ ቀጥ ብለሽ ተነሽ። በደንብ ቀና በይ። አገጭሽን ወደ ደረትሽ መልሽ። እንደዚሁ እንዳለሽ ጉልበትሽን ወደ ውጭ ከፈት እያደረግሽ ወደ ላይ ብለሽ ተነሽ።
ሰላም።
ሰላም። ለምንድን ነው የምትጮኸው?
ይቅርታ ይቅርታ አድርጊልኝ፣ ሳላስበው ነው።
በዛ በኩል ዙሪ።
አቤት።
ያው እንደሚታወቀው ከቤስቲ ጋር ብዙ እየተገናኘን ነው። ለዛም ነው የተሻለ ብታውቂኝ ጥሩ ነው ብዬ የማስበው።
ከቤስቴ ጋር የምትገናኝ ከሆነ እኔ ለምንድን ነው አንተን የተሻለ ማወቅ ያለብኝ? እሷ ትወቅ ባታውቅህም ደስ ይለኛል።
ግን ነፃ ከሆንሽ ዛሬ ማታ ለሻይ ወደ አንቺ ቤት ብመጣ ደስ ይለኛል። እመቤት፣ ፍቃድሽ ከሆነ።
እሺ፣ አሁን መጠጣት ትችላለህ።
አይ፣ ማታ ላይ ወደዚህ አብረን ብንመጣ ደስ ይለኛል።
ማለት ብቻህን ነው ወይስ ከሰው ጋር? አልገባኝም።
አብረን።
እስኪ እግሬን ያዥኝ ባክሽ። እየጠየቅኩ ያለሁት ማን ማን እንደሚመጣ ነው።
አይ፣ ያን ያህል ብዙ አይደለንም። ማለት እኛ ጥቂት ነን። እናትና አባት የለኝም። ትልልቅ እህቶች ነው ያሉ እና እነሱም ሁሉም ያገቡና እንዲሁም ልጆችም ወልደዋል። ብቻ ትንሽ ነን።
እሺ፣ እንግዲያውስ ይሁን።
የእውነት በጣም አመሰግናለሁ። አመሰግናለሁ።
እዚሁ ላይ ያዝ አርጊው።
ለምንድን ነው የቆምከው? እስከ ማታ ድረስ እዚህ ልትገተር ነው እንዴ?
አይ ይቅርታ፣ እንደሱ አልነበረም። እያሰብኩኝ ብቻ ነበር። በቃ እንደዛ ከሆነ አልጠብቅም። በቃ ማታ እንገናኛለን። መልካም ቀን።
ቻው።
እጅሽን ቀስ እያልሽ ልቀቂው። ቀስ ብለሽ አፍታችሁ።
እናቴን አናገርካት እንዴ? ምን አለች?
አትጄ ወዴት ነው የምትሄጂው?
ፈንጂውን ለማፈንዳት አባዬ።
አስሊ፣ የሎሚ ጭማቂ። ግን ምን ሆነሽ ነው?
ምን ሆንኩኝ?
ሳይሽ የተጨነቅሽ ትመስያለሽ።
በጣም ደክሞኛል። እንቅልፍ አልተኛውም። ለዛ ይሆናል። እንደዛ ነው በቃ።
አስሊ፣ አዲሱ ጥበቃ በጣም ቆንጆ ነው። ደስ ይላል።
እኔ እንጃ፣ ያው በደንብ አላየሁትም።
ደግሞ በዛ ላይ ወጣት ይመስላል። ስንት ዓመቱ ነው?
ትንሽ ዓመት ቢበልጥሽ ነው። ታላቅሽ ነው የሚሆነው። እንደዛ ይመስላል።
ቆይ ግን እንደዛ ይመስልሻል?
አዎ እንደዛ ይመስለኛል።
ግን እርግጠኛ ነሽ ደህና ነሽ አስሊ?
ደህና ነኝ። ደክሞኛል። ሄጄ ትንሽ አረፍ ልበል።
እዚህ ቤት ውስጥ በጣም የሚያስደነግጥ አይነት ጸጥታ አለ። ሁሉም ነገር ሰላም ይመስላል፣ ግን ደግሞ አይደለም። ሁሉም ሰው በየክፍሉ መቀመጥ እያዘወተረ ነው እና ትንሽ ነገር ቢፈጠር ትልቅ ፍንዳታ ነው የሚፈጠረው፣ እርግጠኛ ነኝ።
ወይ ፋቶሽ፣ ይሄ ጉጉትሽ ማለቂያ የለውም ማለት ነው አይደል? እስኪ ይህንን አቁሚ እባክሽ።
አልችልም፣ አልችልም። እኔ ባቆም ጭንቅላቴ ማቆም አይችልም። አሁን በጣም በጣም ጥሩ ስራ እየሰራ ነው ያለው። አሁን ላይ እታችኛው እላይኛው ላይ ነው፣ እላይኛው ደግሞ ታችኛው ላይ ነው ያለው። ግን ምንም የሚቀየር ነገር አይኖርም እህቴ። ማለቴ በቃ ውጤቱ ሁሌም ያው ነው።
ውጤቱ ምንድን ነው ፋቶሽ?
ከማዕበሉ በፊት መረጋጋት አለ።
በጣም ጥሩ ነው።
ፋቶሽ፣ እኔ የምልሽ ቻርጀርሽ ከኔ ጋር አንድ አይነት ነው እንዴ?
አይ አይደለም፣ ይለያል። ባለ ሁለት ነው።
ታውቂያለሽ፣ የኔ ቻርጀር ተሰብሯል። ሌላኛውም ቻርጀር ለእኔ አይሆነኝም። ባትሪ ደግሞ ሊዘጋ ነው።
ደብትለው።
አስሊን ብትጠይቂልኝስ ምን ችግር አለው? የእሷ ስልክ ከኔ ጋር ተመሳሳይ ነው። በይ ፋቶሽ እባክሽ፣ እኔ ላይ ብሄድ ቤቱ ድብልቅልቅ ነው የሚለው።
ምንድን ነው? ውይ ሰለቸኝ።
ሌላ ሰው ማስከፋት ስለማልፈልግ ነው። እባክሽ ማባባስ አልፈልግም። እባክሽ ፋቶሽ ሂጂ እባክሽ።
ሂጂ በቃ።
አልሄድም።
ሂጂ።
እሺ ሄጄ አመጣልሻለሁ።
ግን እኔ ፈልጌው እንደሆነ እንዳትነግሪያት። የሆነ ነገር ፍጠሪ።
እሺ እሺ፣ እሱ የተካንኩበት ነው።
ይግቡ።
አስሊ፣ ወይዘሮ አስሊ፣ የማላስቸግርሽ ከሆነ እባክሽ ቻርጀርሽን ልታውሺ ትችያለሽ? እባክሽ።
እሺ፣ ችግር የለውም።
ያ ቻርጀር ምን ሆኖ ነው?
እንዴት?
በቃ ሁሌም አይበረክትም።
ይሄ እንዴት ነው እስካሁን ያላየሁት?
የቻርጀሩ ጫፍ ነው የተበላሸብኝ። እንደዚህ አልነበረም። በቃ ወዲያውኑ ነው የሚሰባበሩት። ያን ያህል ገንዘብ ማውጣት አልነበረብኝም። ሻጮቹ ራሳቸው የተረገሙ ናቸው። ካላገኘሽው ምንም ችግር የለውም። እንዳውም ታይው አልፈልገው።
አግኝቼዋለሁ።
በጣም አመሰግናለሁ። ስለዚህ በቃ ልሂድ።
ዚያ።
ሰህር፣ ለምንድን ነው በቀስታ የመጣሽው? አስደነገጥሽኝ እኮ።
እኔ እኮ ያው የሰማህ መስሎኝ ነው። በቃ ይቅርታ አድርግልኝ እና አረፍ እንበል። ቆንጆ ቡና አፍልቼልሃለሁ።
እሺ።
አብረን ቡና ከጠጣን በጣም ብዙ ጊዜ ሆነን አይደል?
አመሰግናለሁ።
ምንም አይደለም። ለረጅም ጊዜ ከባድ ህይወት እየኖርን ነበር፣ ግን አሁን በድጋሚ በአንድ ቤት ውስጥ አንድ ላይ ነን። ድጋሚ ቤተሰብ ሆነናል።
አዎ።
ግን ደግሞ የመህመትም ጭንቅላት አሁንም ላይ እንደተወጠረ ነው። ግን
አልገባኝም።
የአስሊ አደጋና የመህመት እስር ቤት መግባት ያው ከዚህ በኋላ ህይወታቸው ውስጥ ይህ አይፈጠርም። ግን ፈርቷል። በቃ ቤተሰብ ማለት ደግሞ ሰላም ማለት ነው። ይሄ ልጅ ደግሞ ሰላሙን ማግኘት አልቻለም።
ራሱ መመት ይህንን ጉዳይ ይፈተዋል። ማንም ሰው ምንም አይሆንም።
አዎ ድሮስ የማን ልጅ ሆነና። ቡናውን ወደድከው? ራሴ ነኝ ያፈላውልህ።
ሰህር፣ አንድ ነገር ልጠይቅሽ እፈልጋለሁ።
ጠይቀኛ።
እንኪ፣ ልክ እንደ ጨረስሽ ይዘሽልኝ ነይ። እሺ?
እሺ፣ አታስቢ ውዴ።
በይህንን ውሰጂና በደንብ አድርገሽ እጠቢው። ገና በሽንኩርትና በቲማቲም ዶሮ መስራት አለብን።
የ30 ዓመት ሚስቴ ነሽ። ግን ደግሞ ምንም እንኳን ለ30 ዓመት አንድ አልጋ ላይ ብንተኛም ብዙ አዳዲስ ነገሮች መሀል ላይ ሊፈጠሩ ችለዋል። እሱን ደግሞ በደንብ አድርገሽ ታውቂያለሽ። ለ30 ዓመት የማውቃት ሰህር ለመጨረሻ ጊዜ የሰማሁትን ነገር ልታደርገው አትችልም።
እዚያ እኔ አልተቀየርኩም እኮ፣ ያኔ ልጅ ስለነበርኩ ነው ያንን ስህተት ልሰራ የቻልኩት።
የተሳሳተ በር ሲከፈት ለዘላለም አይዘጋም የሚል አባባል አለ። ያንን የስህተት በር ልትዘጊው አትችይም። እኛም መዝጋት አንችልም።
ከብዙ ዓመታት በፊት የተከፈተውን ያንን የስህተት በር እኔ ዘግቼዋለሁ። እዚያ እውነቴን ነው።
ለዓመታት የማውቃትን ሰህር አንድ ጥያቄ ልጠይቃት ነው። አስሊን ስለገጨት መኪና አንቺ የምታውቂው ነገር አለ እንዴ ሰህር? እባክሽን።
የእውነቴን ነው የምልህ። እኔም ብታውቀኝ ኖሮ በጭራሽ ይህን ጥያቄ ለመጠየቅ አትደፍርም ነበር። ይህንን ጥያቄ ወይ ደግሞ የሆነ ሰው እንድትጠይቅ አድርጎሃል፣ ወይም እስከነጭራሹ አታውቀኝም ማለት ነው። እዚያ
ማታ ላይ እንግዶች ይመጣሉ። ድንገት መዘጋጀት ከፈለግሽ ብዬ ነው።
ማለት አወራችሁ? ማዬ ማሙትን ወደድሽው? ስለምን አወራችሁ ንገሪኝ።
ውይ ቤስቴ፣ እስኪ አታድክሚኝ። የእናንተን ፍቅረኞች ጉዳይ ማስተናገድ ሰልችቶኛል። ለራሴ ጊዜ ማግኘት አልቻልኩም። ወደ ስራ ቦታ መሄድ አልቻልኩም።
ስለዚህ መዘጋጀት አለብኝ። ስንት ሰው ነው የሚመጣው? ኬቲ፣ ኬቲ፣ መዘገጃጀት አለብን።
አታካብጂ ቤስቴ፣ አታካብጂ።
እስኪ ለአስሊ ልደውልላት፣ እሷም ወደዚህ ትምጣና ደግሞ አብረው ይበዱ።
እማዬ አንድ ነገር ልጠይቅሽ እችላለሁ እባክሽ?
እሺ፣ ምንድን ነው? ጠይቂ።
አንቺ ከኔ ልምዱ አለሽ። ምንም እንኳን ፍቅር ውስጥ ብትሆኝም ባልሽ እየማገጠብሽ እንደሆነ አስበሽ ታውቂያለሽ? እማዬ መህመት በላይ ላይ እየማገጠብኝ ነው።
በምንም ታሪክ እንደዚህ አይነት ነገር ሊፈጠር አይችልም። አያደርገውም።
አንድ ነገር አግኝቻለሁ እማዬ። የእጅ አምባር ነው እና የኔ ሊሆን አይችልም። ለእኔ ገዝቶልኝ ደግሞ ሊሆን አይችልም።
እሺ፣ እና ለማን የገዛው ታዲያ?
አላውቅም እማዬ፣ አላውቅም። እኔ እንጃ።
አስሊ፣ ይሄንን ያህል ለማወቅ ከጓጓሽ ለምን ራሱ መህመትን አትጠይቂውም? ቆይ በአንድ እጅ አምባር ምክንያት እንዴት እንደዚህ ብለሽ ታስቢያለሽ? ትንሽ ዘና በይ። ስለዚህ ጉዳይ እርሺ። ይኸውልሽ የምነግርሽን አዳምጪ። እነ መሐሙድ ዛሬ ማታ ይመጣሉ። ትልቅ ድግስ አለ።
ቆይ ለምንድን ነው የሚመጡት?
እህትሽን ለትዳር ለመጠየቅ ነዋ።
ለእህቴ ነው? አሁን ከእህቴ ጋር መሆን አለብኝ። እማዬ ግን ይህን ነገር ማጣራት አለብኝ አይደል?
ውይ በቃ ነገር ከያሽ አትለቂም አይደለ? እሺ፣ ለማንኛውም አሳውቂ። ይኸውልሽ ድጋሜ እየነገርኩሽ ነው፣ ያሰብሽው ነገር ሊሆን የማይችል ነገር ነው። እሺ አስሊ?
እሺ እሺ፣ በቃ እማዬ ቻው።
ቻው ልጄ።
እናቴ እንዳለችው እንደሚሆን ተስፋ አደርጋለሁ።
በድጋሚ መቼ ነው የምንገናኘው?
ሰሞኑን እንኳን የማይሆን ነገር ነው።
ወይዘሪት ሀቲጄ።
ባሪሽ እንዴት መጣ? እዚህ ምን ትሰራለህ? ለምንድን ነው የመጣኸው?
ውጪ ላይ መገናኘት ስለማንችል ያው ውስጥ ብሆን ብዬ አስቤ ነው።
ለእኔ ብለህ እዚህ ስራ መጀመርክን ማመን አልችልም።
እንደዚህ ስትስቂ በማየቴ በጣም ደስ ብሎኛል ሀቲጄ። ይኸውልሽ ከዚህ በኋላ እመኚኝ ሁሌም ደስተኛ እንድትሆኝ አደርጋለሁ። እሺ
ሀቲጄ።
አባትዬ እየመጣ ነው፣ መልእክት እልክልሃለሁ። እሺ
እሺ፣ ምንም ችግር የለውም።
ምንድን ነው ይሄ ደግሞ? ማን ነው?
አዲሱ የጥበቃ ኃላፊ ነው አባዬ።
ያለ እኔ እውቅና ጥበቃ ተቀጠረ ማለት ነው?
ሰላም ጌታዬ፣ ባሪሽ እባላለሁ።
ኔቭዛት አቶ።
እሺ ጌታዬ።
ሀቲጄ ግቢ፣ ወደ ስራ ሂድ።
እሺ።
ትክክል ነህ ልጄ። ወደ ሀካን የባንክ ሂሳብ የገባ ገንዘብ ነበረ። ሁሉንም ሰነዶች አግኝቻለሁ።
ማን የላከው?
ስም የለውም። ራሱን ያስገባው በጥሬው ተቀብሎ ነው የሚሆነው። እንግዲህ
ስም የለውም።
አይ ልጄ፣ ተጠርጣሪዎቹን እንዲታዩ አድርጌያለሁ። የድርጅቱ የባንክ ሰነዶች በሙሉ እንዲታዩ አድርጌያለሁ። እናም ቆንጽላ ጽሕፈት ቤት ውስጥ ላሉ የተወሰነ ጓደኞቻችን የት እንዳሉ እንዲያጣሩ እያደረኩ ነው።
አባዬ፣ አንድ ሰው አግኝቻለሁ።
ማን?
ሰሞኑን ሀካን ከሆነ ሰው ጋር ታይቷል።
ከማን ጋር?
አጎቴ ኔቭዛት።
ምን እያልክ ነው ያለው መመት?
ፎቶን አሳይቻችኋለሁ አባዬ፣ አውቀውታል።
መመት፣ ኔቭዛት ጋር ደውልልኝ።
አባዬ ተው።
መመት።
አባዬ፣ አንድ ያሰብኩት ነገር ስላለ ነው። እሺ፣ ማንም ሰው መጎዳት የለበትም እማዬን ጨምሮ።
እማዬ እንዴት ነኝ? ብዙ አልተጋነንኩም አይደል?
አሁን በጭራሽ ከማያሳስቡኝ ነገሮች ውስጥ አንዱ የአንቺ ልብስ ነው ውዴ።
እማዬ።
ምን ሀሳብ እንደመጣልኝ አታውቂም። ለምን የጥብስ ሽቶ አትቀቢም? ቆይ መሐሙት ይወደዋል።
ይኸውልሽ እማዬ፣ ማህሙድ ቶሎ የሚከፋው ሰው ነው። ስለዚህ እባክሽን እሱ ላይ ጫና አታድርጊበት። እዚህ የሚመጡት ለመተዋወቅ ነው፣ ለሌላ አይደለም።
እሺ አታስቢ፣ ምንም አታስቢ። አሁን እንግዳ የምናባረርበት ሁኔታ ላይ አይደለንም። ደግሞ ባህላችንን ጠንቅቀን የምናውቅ ሰው ነን። ግን ቢሆንም በሱ እርግጠኛ አትሁኝ። እሺ።
እንኳን ደህና መጣችሁ።
እናመሰግናለን። እንኪ
ግቡ።
እዚህ ጋር ጫማችንን እናውልቅ አይደል?
አይ ችግር የለውም አታውልቁ፣ ግቡ።
ጫማ አድርገን ባንገባስ?
እባካችሁ ግቡ።
ሰላም።
ሰላም።
ታዲያስ?
እንኳን ደህና መጣሽ። እንኳን ደህና መጣሽ።
ሰላም።
ሰላም።
የኔ ፍቅር፣ ምን ነው ችግር አለ?
ደህና ነኝ። አንተስ?
ባሪሽ ባሪሽ ባሪሽ፣
ድንገት ከደከመ ብዬ ቡና አዘጋጅቼ ይላለሁ።
የሚያስብልሽ ሰው ማግኘት እንዴት ደስ ይላል። አመሰግናለሁ።
ግን እኔ ከስራ አላዘናጋሁም አይደል?
አይ በጭራሽ። ደግሞም ፈረቃዬ ወደ ማለቁ ነው። በጣም ነው ደግሞ የሚጣፍጠው። ግን ከዚህ በኋላ በጣም ሊያምረኝ ይችላል። በነገራችን ላይ እዚህ ስራ በማግኘቴ በጣም ነው ደስ ያለኝ። አሁን ቀንና ማታ በደንብ እንገናኛለን። እሺ?
ታውቃለህ፣ የምር አንተ በጣም እብድ ነህ።
ይገርማል። ብዙ ሰዎች እንደዛ ይሉኛል። ማንም አልመጣም፣ አታስቢ።
ምን ነው ችግር አለ እንዴ? እንዲሁ ስትታይ ምንም ደህና አትመስልም።
ከየት ነው ያገኘሽው?
ይሄ ትክክለኛው ጥያቄ ይመስልሃል? ትክክለኛው ጥያቄ ይሄ ማን ነው ነው። ይሄን ጌጥ ከየት ነው ያመጣው? ማን የላከልህ? ንገረኝ።
አስሌ፣
ገና አልጨረስኩም። ለምንድን ነው ከኔ ይህን የደበቅከው? መልስልኝ መህመት፣ ንገረኝ፣
እሺ ተረጋጊ፣
ንገረኛ። ህይወት ውስጥ ሌላ ሰው አለ? አዎ አለ። ይህን እንዴት ነው መርዳት ያልቻልኩት? እንዴት እንደዚህ ልታደርግ ትችላለህ? ገባኝ። እኔም በስራ ለመወጠር ወደ ጌጣጌጥ ሱቅ ሄደህ ቀለበት ገዝተህ መጣህ አይደል? እና እኔም ዝም አልኩኝ።
ተረጋጊና ሁሉንም ነገር ልንገርሽ።
ንገረኝ፣ እየሰማሁ ነው አልኩ እኮ። ንገረኛ መህመት።
የእናቴ የእጅ ጌጥ ነው።
አላምንህም፣ ውሸትህን ነው።
እውነታው ይሄ ነው።
የእናቴ ነው ማለት ምን ማለት ነው? ምን ማለት ነው? ቆይ የእናት የእጅ አምባር ለምንድን ነው በካርቱን ተደርጎ ወደ አንተ ሊመጣ የቻለው? ምንድን ነው እሱ? ቆይ አንተ ነው የገዛኸው ወይስ ደግሞ እንደ ስጦታ ነው የተሰጠህ? ደግሞ ስጦታ እስከሆነ ከእኔ ለምንድን የደበቅከው? የማይሆን ነገር ነው። መህመት፣ እውነታውን ንገረኝ። ከዚህ በኋላ እንዳትዋሸኝ እባክህ።
ከዓመታት በፊት ለእናቴ ለእናቶች ቀን የገዛሁላት ስጦታ ነበር። ጌጡ ከዚህ ማስታወሻ ጋር ነው የመጣው።
ምን ማለት ነው? እንደዚህ ያደረገችብህ እናትህ? ንገረኝ፣ እናትህ ናት?
ሁሉም ነገር የምታደርገው እናት ናት።
መጀመሪያ ታላላቆቹ ይቅደሙ አይደል?
አይ እኔ አልጠጣም። ከመሸ ቡና አልጠጣም።
አመሰግናለሁ።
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 ያዥ ወይዘሮ አላኑር።
አልፈልግም ኬቲ።
ማሙት ስለ ቤስቲና ስለ አንቺ ብዙ ነገር ነግሮናል እና ብንተዋወቅ መልካም ነው ብለን ነው።
ለካ በደንብ ያውቀናል። ምን ነገራችሁ ታዲያ?
እማዬ፣
እዚህ የመጣ ነው የተሻለ እንድናውቃችሁ ነው።
እሺ በሚገባ እንተዋወቅ። ግን ማህሙት ብዙም አያውቀንም እና ምን እንደነገራችሁ ማወቅ ፈልጌ ነው እኮ።
በነገራችን ላይ ቤስቲ የውበት ሳሎን አላት።
ክሊኒክ ቤስቴ ሐኪም ናት።
ኦ ደስ ይላል። የት ነው? ምናልባት አንድ ቀን ጎራ እንላለን።
በማንኛውም ሰዓት መምጣት ትችላላችሁ።
ወይዘሮ አላኑር የጥበብ ማዕከል አላት። ስዕሎች ትሸጣለች። ቤስቲን ራሱ መጀመሪያ የተዋወቅኳት እዛ ነው።
አዎ እኔ የባሮክ ዘይቤን የበለጠ ወደዋለሁ። በጣም አሪፍ ስራ ነው፣ ግን ደግሞ እኛ ብዙ ጊዜ ሌላ ስራ ነው የምንሸጠው።
እኔ ከባሮክ ዘይቤዎች የዊሊያም ዶባስንን ስራ ወደዋለሁ።
እኔ ስለ ስዕሎች ብዙም አላውቅም። እህቴ ሀይሪ ግን ትወዳለች።
እኔ እኮ ነግሬሃለሁ። ስንት ጊዜ ነው ደጋግሜ ነገርኩ። እዚህ ቤት ያለ አንድ ሰው ያደርገው ብዬ ነበር፣ ግን ለመስማት ፈቃደኛ አይደለህም።
አስሊ፣ ይህ ከእናቴ ጋር የሚያገናኘው ነገር የለም። ግን የሆነ ሰው እኛን እየቀለደብን ነው።
ማን? ገና ከመጀመሪያው ጀምሮ እዚህ ቤት ውስጥ ማንም ፈልጎኝ አያውቅም።
አስሊ፣ ይሄ በጣም የተለየ ነገር ነው። እሺ፣ መጀመሪያ ላይ ከእናቴ ጋር አልተግባባሽም ነበር። እናቴ አንቺን በደንብ ተቃውማሽ ነበር። አዎ፣ ግን ደግሞ ሌላ ነገርም እንዳለ ታውቂያለሽ።
ሚስጥር መደባበቅ የለም ተባብለን ነበር። በጀርባ እየሄድን ምንም ነገር አናደርግም ተባብለን ነበር። ምን ነው ባለፈው ጊዜ ቤተሰቡን ሁሉ ሰብስበህ ስታወራ አልነበረም እንዴ? እና አሁን ለምን አዲስ ነገር ሆነብህ? አንተም ጥርጣሬ አለህ። ያ ማለት እየደበከኝ ያለው ነገር አለ ማለት ነው።
አስሊ፣ እንደዚህ አይነት ነገር ለሰከንድ እንኳን አላሰብኩም ነበር።
እና ለምን የደበከኝ ታዲያ?
ግራ እንድትጋቢ ስላልፈለግኩ ነው። በምንም ነገር እንድትጨነቂ አልፈልግም። ለዛ ነው ያልነገርኩሽ። ለማዳመጥ ፈቃደኛ ከሆንሽ ልንገርሽ።
ከዚህ በኋላ ምንም ነገር መስማት አልፈልግም። ተግባባን? አልፈልግም። ምንም ነገር አትንገረኝ። በቃ።
አስሊ እባክሽን አንዴ ላብራራልሽ። ይኸውልሽ እስካሁን ድረስ ያሳለፍሽው ነገር በሙሉ ይገባኛል። አንድ በአንድ አውቃለሁ። አልረሳሁትም። ትክክልም ነበርሽ እና አንቺ የምትይውን መስማት ነበረብኝ። ይቅርታ። ግን እናቴ አታደርገውም። ከዚህም በኋላ ቢሆን ምንም አታደርግም። የእኔን ያህል አንቺን በደንብ አድርገሽ ታውቂዋለሽ። እዚህ ቤት ውስጥ የሆነ ሰው እያሴረብን ነው።
ሀቲጄ ከመጀመሪያው ጀምሮ ስነግር ነበር። ነግሬሃለሁ። አይሆንም አስሊ፣ የማይሆን ነገር አታውሪ አስሊ እያልክ ነገሩን ችላ አልከው። ነግሬህ ነበር ግን አንተ አልሰማኸኝም።
በጣም አመሰግናለሁ። በጣም ይጣፍጣል።
እናመሰግናለን።
በደንብ ብሉ።
ደስ የሚል ነገር ስላላወራን እኔ ጣፋጭ መብላት አልፈልግም። አመሰግናለሁ።
ማህሙት ስለ ቤስቲ ነግሮን ነበር፣ ግን ከነገረን በላይ ናት። ውስጧ ያለው ውበት አይኗ ላይ ይታያል እና በጣም ደስ የምትል ልጅ ናት ያለችሽ እመቤት። ማህሙትና ቤስቲ ባሰቡት ቁም ነገር ደስተኛ ነን። የጋብቻው ዝግጅት በሙሉ መደረግ አለበት። ስለዚህ ቀን ይቆረጥና ልጅሽን በጋብቻ እንድንወስድ ፈቃድ እንድትሰጭን ሽማግሌ እንላክ። ምን ይመስልሻል?
ማህሙት የት ነው ተምረህ የተመረከው?
ይቅርታ አልገባኝም።
ውይ ገና ጥያቄው አልገባው። የት ነው የተማርከው? የት ዩኒቨርሲቲ ነው የተመረከው? ወይስ አልተማርክም? አላውቅም።
ቤስቴ የተመረቀችው ከስታንፎርድ ዩኒቨርሲቲ በሕክምና ትምህርት ነው። ይህንን ታውቃለህ?
አላውቅም፣ ይቅርታ። አሁን የበለጠ ኮራሁባት።
ወይዘሮ አላኑር ጥያቄሽን እኔ ልመልስልሽ?
ይቅርታ።
ማሙትን ጠይቀሽ ነበር። ምንድን ነው የተማርከው ነው ያልሽው? ከአክብሮት ጋር ግን እሱ ጥያቄሽን አለመመለስ ፈልጎ አይደለም። ማሙት ከቦሎኒ ዩኒቨርሲቲ በኢኮኖሚክስ ነው የተመረቀው። ግን ይሄ ከርዕሳችን ጋር ምን እንደሚያገናኘው አላውቅም።